እሺ፣ የመጀመሪያው ጥያቄ የሚለው ምንድነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ጀዛከላሁ ኸይር። የኔ ጥያቄ ለጌጥ ተብሎ ፀጉሩን የተለያዩ ቀለምን ቡኒም ሆነ ቀይ መቀባት ይቻላል ወይ ነው። እንዲያውም የራስ ኩል አንድ ኒቃቢስት ቤት ለባሏ ብቻ ለመዋብ ቅንድቧን ኩል ብትኳል ይቻላል ወይ ነው። ይሄ ጥያቄ ሁለት ነገር ነው በውስጡ የያዘው። አንደኛ ፀጉርን መቀባት የሚባለው ነው። ፀጉርን መቀባት የሚለው ነው። ለዚህኛው መልስ የሚሆነው ከዚህ በፊትም በሰፊ አውርተን ነበረ። ፀጉርን የተለያየ ቀለምን ከጥቁር ውጪ ያለን መቀባቱ ችግር የለውም። ለምሳሌ እሷ ያለችው ቡኒም ይሁን ሌላ ለውበት ተብሎ ያም ደግሞ ባሏ ጋር ብቻ ለማሳየት፣ ሁለተኛ ነገር ደግሞ ያ ደግሞ ከካፊሮች ጋር የማያመሳስላት፣ ወከዛሊከ ደግሞ ከእንስሳ ጋር የማያመሳስላት፣ ወከዛሊከ ደግሞ ወንጀልን ከሚሰሩ ሰዎች ጋር የማያመሳስላት ከሆነ ችግር የለውም። ለምን ነው ያልኩት? አንዳንድ ሴቶች ፀጉራቸውን የተለያየ style የሚቀቡት የተለያየ ፊልምና ድራማ ላይ ያዩትን style ነው። ዛሬ አንዷ ታዋቂ ፊልም ሰሪ የሆነ ቀለም ተቀብታ ከመጣች ነገ ደግሞ እንደዛ style የሚቀባ ብዙ ሰው እናያለን። ከዛ በሚቀጥለው ወር ደግሞ ሌላ style ከመጣ ያን ቀለም ሄዶ ይቀባሉ። በዚህ መልኩ ከሆነ አይፈቀድም። ለምን? تشبه بالكافرات وكذلك بالفاسقات፣ ወንጀልን በመስራት የሚታወቁ ሰዎችን ከነሱ ጋር መመሳሰል ስለማይቻል። አማ ከዛ ውጪ ለውበት ብላ ቢንስ ለባሏ ለመታየት ከሆነ فلا بأس። ይሄ ደግሞ የመዝሀብ الجمهور መንገድ ነው፣ من الحنفية والشافعية والحنابلة። ከፊል ሰለፎችም ይሄ ነገር የመረጡበት ነገር አለ። ለዛ ነው ኢማሙ ነወዊ في شرح مسلم ላይ በዚህ ጉዳይ ጠይቆ ምን አለ? قال قاضي اختلف السلف من الصحابة والتابعين في الغصاب وفي جنسه، فقال بعضهم ترك الغصاب أفضل، وقال آخر الغصاب أفضل، وغصب الجماعة من الصحابة والتابعين ومن بعدهم للحديث في الذي ذكرها مسلم وغيره. ثم اختلف هؤلاء فكان أكثرهم يغضب بالصفرة منهم ابن عمر وأبو هريرة وآخرون። በዚህ ጉዳይ ላይ የሰሃቦችም ተግባርም እንዳለበት የጠቀሱበት ነገር አለ ማለት ነው። በዚህ ላይ ደግሞ ማስረጃ የሚያደርጉት ሐዲስ الذي أخرجه الإمام أحمد واللفظ له، وكذلك الطبراني في الكبرى والبيهقي في شعب الإيمان وصححه الهيثمي في مجمع الزوائد عن أبي أمامة رضي الله تعالى عنه أنه قال: خرج رسول الله صلى الله عليه وسلم على مشيخة من الأنصار بيد لحاهم، فقال: يا معشر الأنصار حمروا وصفروا وخالفوا أهل الكتاب. የአላህ መልእክተኛ عليه الصلاة والسلام ምን አሉ? ከዕለታት አንድ ቀን የሆነ አንሳሮች ጋር ሽማግሌዎች ጋር ደረሱ። እነዚህ ደግሞ የነሱ ጺማቸው በጣም ነጭ ሆነ፣ ሽበቱ ማለት ነው። በዚህን ጊዜ እናንተ አንሳሮች ወይ የእናንተን ጺማችሁን ቀይ ለምሳሌ ሂና ነገር መቀባት ወይም ደግሞ ሌላ color ቢጫም ነው ያው እዚህ ጋር ተቀቡ አሉ። وخالفوا أهل الكتاب የኪታብ ሰዎችን ተቃራኒያቸው ሁኑ አሉ የአላህ መልእክተኛ عليه الصلاة والسلام። ኢዘን ከዚህ አኳያ ለወንድ የሚፈቀድ ከሆነ ለሴት ምንድነው የተፈቀደ ነው ማለት ነው። ቀደም የጠቀስኩትን መስፈርቶችን ግን መረሳት የለበትም። በሌላ ሐዲስ ደግሞ الحديث الذي أخرجه الإمام أبو داود والترمذي والنسائي وابن ماجه وأحمد، وقال الترمذي حديث حسن صحيح، وصححه الألباني في صحيح أبي داود وكذلك وشيخ مقبل في صحيح المسند. يا الله መልእክተኛ عليه الصلاة والسلام عن أبي ذر رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: إن أحسن ما غير به هذا الشيب الحناء والكتم. የአላህ መልእክተኛ عليه الصلاة والسلام إن أحسن ما غير በላጩ የተቀየረበታል هذا الشيب ይሄኛው ሽበት الحناء ሒና መቀባት። إذن ሒና ይፈቀዳል፣ ለወንድም ይፈቀዳል፣ ለሴትም ይፈቀዳል። وكذلك الكتم አሉ የአላህ መልእክተኛ عليه الصلاة والسلام። ይሄ ደግሞ ከትም የሚባለው ይሄ ምን አይነት ነው? የሆነ እንጨት ነገር ነው፣ ወይም ደግሞ የሆነ የሚበቅል ቅጠል ነገር ነው። ወደ ቀይ ጠጋ የሚል ነው። ወደ ቀይ ጠጋ የሚል ነው።
ከዚያ አኳያ እንደዚህ አይነቱ መጠቀሙ ችግር የለውም ማለት ነው። በዚህ መልኩ መስተካከል አለበት። አማ ኩሕል አይ ኩልን መቀባት የሚለው ለሴት ልጅ ቤት ውስጥ ለበኋላ የምትቀባ ከሆነ ችግር የለው። ኩል ሴት ልጅ የምትቀባ ከሆነ ይሄን ደግሞ ችግር የለውም ማለት ነው።